Ogaden National Liberation Front ONLF denounced the handing over of Abdikarim Sheikh Muse, an executive committee member of the front, to Ethiopia. Mr. Sheikh Muse, who lived in Mogadishu for 3 years, was detained by the regional security of the Galkacyo Galmudug regional state in central Somalia on August 23rd. According to a press release by the ONLF, Mr. Sheikh Muse was then handed over to Ethiopia in violation of the principle of the non-refoulement laid out in 1954 UN Convention. ONLF said, adding that the Somali government has forcibly transferred a political refugee to Ethiopia, which is known to torture and humiliate its opponents. The release accused that the President and Prime Minister of Somalia, as well as Ethiopia's ambassador to Somalia, who is a relative of the two, were involved in the refoulement of Sheikh Muse. The front said claims by Ethiopia that Mr. Muse had involvement with Al-Shabaab was fabricated. ONLF called on the UNHCR, ICRC, Human Rights Watch, and the international community to secure the safety and well-being of Mr. Abdikarim Sheikh Muse and pressure Ethiopia to fully respect his human rights as stated in Human Rights Charter and Geneva.
የኦጋዴን ብሔራዊ ነጻነት ግንባር የአመራር አባሉ ተላልፎ መሰጠቱን አወገዘ። የኦጋዴን ብሔራዊ ነጻ አውጪ ባወጣው መግለጫ የስራ አስፈጻሚ አባሉ አቶ አብዲካሪም ሼህ ሙሴ ተላልፎ መሰጣታቸውን በጽኑ ኮንነዋል። አቶ አብዲካሪም ላለፉት 3 ዓመታት በሞቃዲሾ እንደኖሩ የገለጸው ድርጅቱ ቤተሰቦቻቸው በሙሉ በህወሓት የጸጥታ ኃይሎች የተገደሉባቸው መሆኑን ተከትሎ የእህታቸውን ልጅ ለሕክምና ወደ ሞቃዲሾ ለመውሰድ ወደ አገሪቱ መግባታቸውን ገልጿል። ይሁን እንጂ ግለሰቡ ጋልካዮ ላይ መያዛቸውንና በኢትዮጵያ የደህንነት አባላት እጅ እንዲቆዩ መደረጉን የጠቀሰው ኦብነግ በመጨረሻም ተላልፈው መሰጣታቸውን ገልጿል። የሶማሊያ መንግስት ግለሰቡን እንደሚለቅ ቃል ሲገባ መቆየቱን ድርጅቱ አውስቷል። የሶማሊያ ባለስልጣናት አቶ አብዲካሪም እንዲለቀቁ በፕሬዝዳንቱ ላይ ግፊት ቢያደርጉ የፕሬዝዳንቱ ጽህፈት ቤት የተባበሩት መንግስታት ድርጅት የስደተኞችን በተመለከተ ያወጣውን አንቀጽ 33 ንዑስ አንቀጽ 1 በመጣስ ግለሰቡ ያለ ፍላጎቱ ወደ ኢትዮጵያ ተላልፎ እንዲሰጥ ማድረጉን ገልጿል። የሶማሊያ ፕሬዝዳንትና ጠቅላይ ሚኒስትሩ ከኢትዮጵያ ድጋፍ እናገኛለን በሚል ግለሰቡን አሳልፎ በመስጠቱ ሂደት ላይ ቀጥተኛ ተሳታፊ መሆናቸውን ኦብነግ አስታውቋል። ይህንን የፈሪ አድራጎታቸውን ለመደበቅ አቶ አብዱልካሪም የኢትዮጵያ ፓስፖርት እንዳላቸው፣ ከኢትዮጵያ መንግስት ጋር ሲደራደሩ እንደቆዩና በገዛ ፈቃዳቸው እንደሄዱ አድርገው ርካሽ ፕሮፓጋንዳ እየነዙ ነው የሚለው ኦብነግ ግለሰቡን ከአልሸባብ ጋር በማያያዝ ከውጭ እርዳታ ለማግኘት ይሞክራሉ ብለዋል። የወቅቱ የሶማሊያ ፕሬዝዳንት መሐመድ አብዱላሂ ፎርማጆ፣ ጠቅላይ ሚኒስትር ሐሰን አሊ ካይሬ፣ የደህንነት አማካሪው ጀነራል ባሽር መሐመድ ጃማ ኮቤ እንዲሁም የሶማሊያ ደህንነት ኃላፊ አብዱላሂ መሐመድ አሊ በፈጸሙት ወንጀል የእጃቸውን ያገኛሉ ብሏል ኦብነግ። ፕሬዝዳንቱ አንድን ግለሰብ ለሶማሊያ ጠላት ለሆነው ለህወሓት አገዛዝ አሳልፈው በመስጠት አዲስ ጥቁር ሪከርድ መስበራቸውንም ኦብነግ። የመከላከያና የፖሊስ አመራሮች ውዝግብ በመከላከያ ኃላፊዎች አሸናፊነት ተጠናቀቀ። ትናንት ማክሰኞ ምሽት አንድ የመከላከያ አባል የሆነ መቶ አለቃ በከፍተኛ የማጭበርበር ወንጀል ተይዞ በባህር ዳር ከተማ ጣና ክፍለ ከተማ በሚገኘው ስድስተኛ ፖሊስ ጣቢያ የታሰረ ቢሆንም ከመከላከያ ካምፕ የመጡ ሶስት ባለስልጣናት መኮንኑ በአስቸኳይ እንዲፈታ ጠይቀው ነው። የወንጀል መከላከል ኢንስፔክተር ሙቀትና የወንጀል መርማሪ ኢንስፔክተር ቢያምር የተባሉ ፖሊሶች ያሰሩትን መኮንን እንዲፈቱ ሲጠየቁ መኮንኑ ወንጀል በመፈጸሙ መታሰሩን በመግለጽ እንደማይፈቱት ከመከላከያ ለመጡት ባለስልጣናት ተናግረዋል። ከመከላከያ የመጡት ባለስልጣናት አባላችንን ልታስሩት አትችሉም በማለት ኃይል በተቀላቀለበት ሁኔታ ፖሊሶችን ከተናገሯቸው በኋላ እስረኛውን ከታሰረበት ክፍል እንዲወጣ አዘውታል። እስረኛው ጫማውን አድርጎ ሊወጣ ሲል የጣቢያው ፖሊሶች በወንጀል ያሰርነውን ሰው እናንተ ምን ስለሆናችሁ ነው የምታስወጡት? ስነ ስርዓት ያዙ፣ ካለበለዚያ እንተኩሳለን በማለታቸው የመከላከያ ኃላፊዎች ጉዳዩን ለበላይ ለማቅረብ ተገደዋል። የመከላከያ ኃላፊዎቹ ወደ ፖሊስ ኮሚሽን ቢሄዱም ሕግ እስከፈለገው ድረስ ልንፈታው አንችልም የሚል መልስ በማግኘታቸው ወደ እስር ቤት ተመልሰው በፖሊሶች ላይ ዝተው ወደ ካምፓቸው ተመልሰዋል። የመከላከያ ባለስልጣናቱ ዛሬ የክልሉን የደህንነት ኃላፊ ፍስሐ ወልደሰንበትን ገብተው ያነጋገሩት ሲሆን ፍስሐም የዞኑ የፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ዳኛውን እንዲፈታው አዞታል። በመኮድ የተመደቡ ወታደሮች ገንዘብ አለው የሚባለውን ነጋዴ እንድናስር ታዘናል፣ የዚህ ድርጅት የፖለቲካ አባል መሆኑን ተደርሶበታል እያሉ የመገናኛ ሬዲዮና የጦር መሳሪያ በመያዝ እንዲሁም በትግርኛ ቋንቋ በማውራት ካስፈራሩ በኋላ እየተደራደሩ ከፍተኛ ገንዘብ እንደሚቀበሉ የፖሊስ ምንጮች ይናገራሉ። በዚህ መንገድ የተያዙ ወታደሮች በርካታ ቢሆኑም ከመከላከያ ባለስልጣናት ሽፋን የሚያገኙ በመሆኑ በአብዛኛውን ጊዜ በወንጀል
The Ogaden National Liberation Front, ONLF, denounced the handing over of Abdikarim Sheikh Muse, an executive committee member of the front, to Ethiopia. Mr. Sheikh Muse, who lived in Mogadishu for 3 years, was detained by the regional security of the Galkacyo Galmudug regional state in central Somalia on August 23rd. According to a press release by the ONLF, Mr. Sheikh Muse was then handed over to Ethiopia in violation of the principle of the non-refoulement laid out in 1954 UN Convention. ONLF said, adding that the Somali government has forcibly transferred a political refugee to Ethiopia, which is known to torture and humiliate its opponents. The release accused that the President and Prime Minister of Somalia, as well as Ethiopia's ambassador to Somalia, who is a relative of the two, were involved in the refoulement of Sheikh Muse. The front said claims by Ethiopia that Mr. Muse had involvement with Al-Shabaab was fabricated. ONLF called on the UNHCR, ICRC, Human Rights Watch, and the international community to secure the safety and well-being of Mr. Abdikarim Sheikh Muse and pressure Ethiopia to fully respect his human rights as stated in Human Rights Charter and Geneva.
የኦጋዴን ብሔራዊ ነጻነት ግንባር የአመራር አባሉ ተላልፎ መሰጠቱን አወገዘ። የኦጋዴን ብሔራዊ ነጻ አውጪ ባወጣው መግለጫ የስራ አስፈጻሚ አባሉ አቶ አብዲካሪም ሼህ ሙሴ ተላልፎ መሰጣታቸውን በጽኑ ኮንኗል። አቶ አብዲካሪም ላለፉት 3 ዓመታት በሞቃዲሾ እንደኖሩ የገለጸው ድርጅቱ ቤተሰቦቻቸው በሙሉ በህወሓት የጸጥታ ኃይሎች የተገደሉባቸው መሆኑን ተከትሎ የእህታቸውን ልጅ ለሕክምና ወደ ሞቃዲሾ ለመውሰድ ወደ አገሪቱ መግባታቸውን ገልጿል። ይሁን እንጂ ግለሰቡ ጋልካዮ ላይ መያዛቸውንና በኢትዮጵያ የደህንነት አባላት እጅ እንዲቆዩ መደረጉን የጠቀሰው ኦብነግ በመጨረሻም ተላልፈው መሰጣታቸውን ገልጿል። የሶማሊያ መንግስት ግለሰቡን እንደሚለቅ ቃል ሲገባ መቆየቱን ድርጅቱ አውስቷል። የሶማሊያ ባለስልጣናት አቶ አብዲካሪም እንዲለቀቁ በፕሬዝዳንቱ ላይ ግፊት ቢያደርጉም የፕሬዝዳንቱ ጽህፈት ቤት የተባበሩት መንግስታት ድርጅት የስደተኞችን በተመለከተ ያወጣውን አንቀጽ 33 ንዑስ አንቀጽ 1 በመጣስ ግለሰቡ ያለ ፍላጎቱ ወደ ኢትዮጵያ ተላልፎ እንዲሰጥ ማድረጉን ገልጿል። የሶማሊያ ፕሬዝዳንትና ጠቅላይ ሚኒስትሩ ከኢትዮጵያ ድጋፍ እናገኛለን በሚል ግለሰቡን አሳልፎ በመስጠቱ ሂደት ላይ ቀጥተኛ ተሳታፊ መሆናቸውን ኦብነግ አስታውቋል። ይህንን የፈሪ አድራጎታቸውን ለመደበቅ አቶ አብዱልካሪም የኢትዮጵያ ፓስፖርት እንዳላቸው፣ ከኢትዮጵያ መንግስት ጋር ሲደራደሩ እንደቆዩና በገዛ ፈቃዳቸው እንደሄዱ አድርገው ርካሽ ፕሮፓጋንዳ እየነዙ ነው የሚለው ኦብነግ ግለሰቡን ከአልሸባብ ጋር በማያያዝ ከውጭ እርዳታ ለማግኘት ይሞክራሉ ብለዋል። የወቅቱ የሶማሊያ ፕሬዝዳንት መሐመድ አብዱላሂ ፎርማጆ፣ ጠቅላይ ሚኒስትር ሐሰን አሊ ካይሬ፣ የደህንነት አማካሪው ጀነራል ባሽር መሐመድ ጃማክ ጎቤ እንዲሁም የሶማሊያ ደህንነት ኃላፊ አብዱላሂ መሐመድ አሊ በፈጸሙት ወንጀል የእጃቸውን ያገኛሉ ብለዋል ኦብነግ። ፕሬዝዳንቱ አንድን ግለሰብ ለሶማሊያ ጠላት ለሆነው ለህወሓት አገዛዝ አሳልፎ በመስጠት አዲስ ጥቁር ሪከርድ መስበራቸውንም ኦብነግ። የመከላከያና የፖሊስ አመራሮች ውዝግብ በመከላከያ ኃላፊዎች አሸናፊነት ተጠናቀቀ። ትናንት ማክሰኞ ምሽት አንድ የመከላከያ አባል የሆነ መቶ አለቃ በከፍተኛ የማጭበርበር ወንጀል ተይዞ በባህር ዳር ከተማ ጣና ክፍለ ከተማ በሚገኘው ስድስተኛ ፖሊስ ጣቢያ የታሰረ ቢሆንም ከመከላከያ ካምፕ የመጡ ሶስት ባለስልጣናት መኮንኑ በአስቸኳይ እንዲፈታ ጠይቀው ነው። የወንጀል መከላከል ኢንስፔክተር ሙቀትና የወንጀል መርማሪ ኢንስፔክተር ቢያምር የተባሉ ፖሊሶች ያሰሩትን መኮንን እንዲፈቱ ሲጠየቁ መኮንኑ ወንጀል በመፈጸሙ መታሰሩን በመግለጽ እንደማይፈቱት ከመከላከያ ለመጡት ባለስልጣናት ተናግረዋል። ከመከላከያ የመጡት ባለስልጣናት አባላችንን ልታስሩት አትችሉም በማለት ኃይል በተቀላቀለበት ሁኔታ ፖሊሶችን ከተናገሯቸው በኋላ እስረኛውን ከታሰረበት ክፍል እንዲወጣ አዘውታል። እስረኛው ጫማውን አድርጎ ሊወጣ ሲል የጣቢያው ፖሊሶች በወንጀል ያሰርነውን ሰው እናንተ ምን ስለሆናችሁ ነው የምታስወጡት? ስነ ስርዓት ያዙ፣ ካለበለዚያ እንተኩሳለን በማለታቸው የመከላከያ ኃላፊዎች ጉዳዩን ለበላይ ለማቅረብ ተገደዋል። የመከላከያ ኃላፊዎቹ ወደ ፖሊስ ኮሚሽን ቢሄዱም ሕግ እስከፈለገው ድረስ ልንፈታው አንችልም የሚል መልስ በማግኘታቸው ወደ እስር ቤት ተመልሰው በፖሊሶች ላይ ዝተው ወደ ካምፓቸው ተመልሰዋል። የመከላከያ ባለስልጣናቱ ዛሬ የክልሉን የደህንነት ኃላፊ ፍስሐ ወልደሰንበትን ገብተው ያነጋገሩት ሲሆን ፍስሐም የዞኑን የፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ዳኛውን እንዲፈታው አዞታል። በመኮድ የተመደቡ ወታደሮች ገንዘብ አለው የሚባለውን ነጋዴ እንድናስር ታዘናል፣ የዚህ ድርጅት የፖለቲካ አባል መሆኑን ተደርሶበታል እያሉ የመገናኛ ሬዲዮና የጦር መሳሪያ በመያዝ እንዲሁም በትግርኛ ቋንቋ በማውራት ካስፈራሩ በኋላ እየተደራደሩ ከፍተኛ ገንዘብ እንደሚቀበሉ የፖሊስ ምንጮች ይናገራሉ። በዚህ መንገድ የተያዙ ወታደሮች በርካታ ቢሆኑም ከመከላከያ ባለስልጣናት ሽፋን የሚያገኙ በመሆኑ በአብዛኛው ጊዜ በወንጀል